መመልከት እንችላለን። ለምን like በየት በኩል በየትኛው ዓለም ነው ማመንዘር ትክክል የሆነው? ከኃጢአትነቱ እንውጣና ማለት ነው። Imagine ከሁሉም ጋር መዳራት how is that possible like ትክክል ለመሆኑ ማለት ነው። ገብቷችኋል? በዚህ መንገድ ስትረዱት yes በቃ ትክክል አይደለም። አማኝ ያልሆነ ሰው እንኳን አንድ ጓደኛ ካለው ከዛ ውጭ መሄድ የለበትም። በዓለሙም ሕግ ስንወርድ ማለት ነው። እኛ ይመስለናል እንጂ ኃጢአት የሚባለው ነገር በጣም የተለቀብን፣ እግዚአብሔር አምላክ እኮ ያስቀመጠልን ነገር ትክክል መደረግ ያለበትን ነገር ነው ማለት ነው። ስለዚህ አለማመንዘር ውስጥ ስንገባ ማለት ነው እኛ አንሄድም። Okay ዳሪክ በስመ አብ በቃ ማመንዘር የሚባል ህይወት ውስጥ በፍጹም አትገቢ ምናምን ነገር፣ ከዛ ራስሽን ትቆጥቢያለሽ blah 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 set አደረግን ያንን አንሄድም right። ከዛ በኋላ ግን ምን አይነት ነገር አለ? እንዳመነዝር የሚያደርገኝ ምንድን ነው? የምገኝበት ቦታ፣ ራሴን የምገኝበት መንገድ፣ like how I represent myself, it's like የማያቸው ነገሮች፣ በአይን በምትሰሚያቸው ነገሮች ሊሆን ይችላል፣ ከጓደኞቻችሁ አንጻር ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች እናንተ ባታደርጉትም ወደ መንገዱ ሊወስዳችሁ ስለሚችሉ life ኣችሁን affect ያደርገዋል። እነኛ ኃጢአት ሆነው ሳይሆን የማመንዘር ኃጢአት ውስጥ እንዳይጥላችሁ ብላችሁ ከእንደዚህ አይነት ነገር እራሳችሁን ታርቃላችሁ ማለት ነው። Once you understand የኃጢአትን ኃጢአት የመሆኑን ምክንያት፣ ከዛም ነገር ደግሞ እራሳችሁን ማራቅ ያለባችሁን መንገድ ማሰብ ትጀምራላችሁ ማለት ነው። አሁን ለምሳሌ በጣም ከሚደርስብኝ hate comments ወይም ደግሞ ትችት አንጻር እዚሁ እኔ ማውራው by the way ከአማኝ ከኦርቶዶክስ ክርስቲያን አማኝ ውጪ ስለሚናገሩኝ አይደለም የምናገራችሁ ማለት ነው። Tap tap እያደረጋችሁ በኋላ ቢቆራረጥ እኔ የለሁበትም እና በመሀል ለማሳሰብ ነው እሱን። እና የምነግራችሁ ከሌላ እምነት ተከታይ መጥቶ እኔን ቢሰድበኝ ቢነቅፈኝ አይመለከተኝም። ግን እኔ የምነግራችሁ ለእናንተ የሚሰማኝ ሰው ወይም ደግሞ spiritual path ውስጥ ያለ ሰው እንዲረዳችሁ እንድትማሩበት እዚሁ ከራሳችን ውስጥ ከምናገኘው hate comment ነው የምነግራችሁ እኔ ማለት ነው። So መንገድ ውስጥ ያላችሁ ሰዎች በእንደዚህ አይነት hate comment እንዳትሰናከሉ እንድትማሩበት ነው የራሴን የማካፍላችሁ አንደኛ። ሁለተኛ ነገር ደግሞ እዚሁ እምነት ውስጥ ካላችሁ ያለነው አንድ አይነት እምነት ውስጥ ነው እና እኔ ብቻዬን like መዳን አይደለም የምፈልገው፣ ተያይዘን አብረን የተሳሳትንበትን መንገድ እርስ በእርስ መንገዳችንን እየተጠራረግን አብረን መንግስቱን መውረስ ነው ያለብን እና እናንተም ለራሳችሁ ትክክል ያልሆነውን ነገር ትክክል እንዳልሆነ እንድትማሩበት ነው። እና እኔ በጣም ከሚደርሰኝ hate comment ውስጥ በጣም ትልቁ የእኔ ስፖርት መስራት ነው። የእኔ ስፖርተኛ መሆን፣ በተለይ ስፖርት መስራቴ specifically ሳይሆን ኃጢአት የሆነው ስፖርት ለመስራት ሲባል ሱሪ ስለማደርግ ማለት ነው። እና በዚህ ምክንያት በጣም like ሱሪ እንደምትነግሪን አልነገርሽንም ነበር የሚል comment ሳይ I was like ለምንድን ነው የምነግራችሁ ሲጀመር ብዬ ነው በውስጤ አልመልስም። By the way ማለት ነው respond ምናምን ነገር አላደርግም። ግን እስከዛሬ ሱሪ እንደምትለብሽ አናውቅም ነበር አልነገርሽንም ሲሉኝ I'm like ለምንድን ነው የምነግራችሁ? ሱሪ የኔ መልበስና አለመልበስ መናገር ትምህርት ነው። It's like እኔ የምናገረው መጥቼ የሚያስተምር ነገር ነው እንጂ የዳሪክን ህይወት በሙሉ እያወጣው አይደለም። ህይወቴን አውጥቼ የምናገረው የሚያስተምራችሁ ከሆነ፣ ካላስተማራችሁ የኔን ህይወት አውጥቶ መናገር ምን ይሰራልኛል? እና ሱሪ መልበስ is like ለእኔ መንገርም አለመንገርም it's not a big deal። It's like ስፖርት ስሰራ የማሳያችሁ ያ እኔ self improvement ላይ ነው፣ like more መንፈሳዊነት ላይ፣ because እንዴት ነው ይሄ self improvement ውስጥ ስንገባ መንፈሳዊነትን እያደላን እንዴት ነው እያወረድን ምናምን ነገር ሌሎች ሚዲያ ላይ የሚሰሩ ሰዎች አሉ። ለእነሱ ትቼዋለሁ። More self improvement ብለው በአለማዊ መንገድ ላይ እንዴት የተሻለ ሰው መሆን ያለባቸውን የምትሰሩ ማለት ነው። እኔ ግን በአለማዊ መንገድ ላይ የተሻለ ሰው መሆን እንዴት እንደምንችል at the same time ደግሞ የ spirituality ን ነገር behind መተው አልፈልግም። አለቀ። ምክንያቱም እዚህ ምድር ላይ አደግንም አላደግንም የምናገኛቸው profits and everything እዚህ ምድር ነው ቀርተው የሚቀሩት። ይዘነው የምንሄደው ነፍሳችንን ነው። ለዛች ምን እያደረግን ነው? ለዛ ነው እኔ ኦርቶዶክስም ሌላ እምነት ተከታይም ሰው follow አደረገኝ ያላደረገኝ የሚጠቀም ሰው ከኔ it's like more spiritual ያለውንም ነገር መያዝ ያንን እንዴት ነው ሁለቱ ህይወት የተለያዩ ሳይሆኑ አንድ አይነት ህይወት እንደሆኑ ማሳወቂያ ነኝ እኔ ማለት ነው። እና መንፈሳዊ content ስለምትሰሪ ለምንድን ነው ስፖርቱ ቢቀርስ ስሪ ለራስሽ ባት post ቺውስ እባላለሁ። አያችሁ እዚህ ጋር አሁን problem ኡ ምንድን ነው? የእኔ አላማ መንፈሳዊ ነገር ላይ ብቻ focus አድርግና በመንፈሳዊነት እረዳለሁ እኮ ሰውን በዛ መንገድ right። በዛ መንገድ ከተረዳ በኋላ ያ ሰው ህይወት አለው ውጭ ወጥቶ የሚኖረው ማለት ነው። ብዙ ጥያቄ ሊፈጥሩባችሁ ይችላል ምናምን ነገር ይሄ covered አድርገን ሸፍነ ነው like ልናሳልፈው የምንፈልጋቸው ነገሮች አሉ። ሰው ፊት የሚታይ ሰው ፊት የማይታይ እያለ የምንለያያቸው ነገሮች አሉ። ግን እኔ ጋር ሲመጣ no, it's everything is unveiled፣ አለቀ። ሁሉም ነገር ፊት ለፊት ነው። እኔ የምኖረው ወይም mean create ማደርገው content ማለት ነው እግዚአብሔርን ይዤ በዚህ ምድር ላይ እንዴት እንደምኖር ነው፣ not በገዳም እንዴት እንደምኖር። መነኩሴ አይደለሁም፣ መናኝ አይደለሁም።
ምንም ነገር አይደለም። እንደናንተው እዚህ ምድር ላይ እለት እለት የምኖር፣ እግዚአብሔር በረዳኝ መጠን ራሴን ከኃጢአት ለመጠበቅ ግን still በደካማነቴ እየወደኩ የምነሳ፣ ገብቷችኋል አይደለ? ሰው ነኝ እንደናንተው ማለት ነው። ተማሪ ነኝ። 21 ዓመቴ ነው። I'm young። አላማ አለኝ ወደፊት ማሳካት የምፈልገው፣ እሰራለሁ፣ life አለኝ። በቃ just like that ማለት ነው። እና አንዳንዴ ይሄን ነገር የሚረሳ ይመስለኛል ማለት ነው ከኔ content። በዚህ ምክንያት በመልካም መንገድ ሳይሆን በመጥፎ መንገድ እየመጣ፣ በመልካም መንገድ እኮ መናገርም አንድ ነገር ነው፣ ግን በመጥፎ ነገር እየመጣ እኔን like ወደኋላ ለመጎተት፣ በተለይ እንዴት ነው፣ አንቺን የሚያይ ሰው በሙሉ ይስታል። አንቺ በጣም ለብዙ ሰዎች inspire የምታደርጊ ሰው ነሽ። አንቺ እንደዚህ ሱሪ ካደረግሽ እንዴት ነው ነገሩ ምናምን ነገር። I'm like እኔ እንደዛ ብላችሁ የ social media ለማቆም ያሰብኩበት ትልቁ የደረሰብኝ ፈተና አንዱ ይሄ ነው። Like ላቁም እንደ ይሄን ነገር because this is my life። ብዙዎች ህይወታቸውን እየሸፈኑ መንፈሳዊነትን ብቻ እያሳዩ ከሆነ inspire ማድረግ የመረጡት፣ ምናልባት የእኔ ትክክል ካልሆነ ለሰው ልጅ መውደቅ ምክንያት ከመሆን፣ ምክንያቱም እሱን ያ አይደለም የኔ ዓላማ ወጥቼ የምሰራበት ምክንያት፣ ይልቅ ሰውን እና ራሴን እግዚአብሔር በረዳን መጠን አብሮ ማደግ ከፍ ማለት ነው። ከወደቅንበት ቦታ መነሳት ነው የኔ ዓላማ ማለት ነው። እና ይሄ ነገር እንዴት ነው እውነትም እኔን እያየ ሰው የኔን ስፖርት መስራት የምር ሰውን affect ካደረገ ምናምን ብዬ አሰብኩ። ግን የኔ ጦር እቃ ሁል ጊዜ ጾም ነው፣ ጸሎት ነው፣ ስግደት ነው። አለቀ ማለት ነው። ስለዚህ specifically ስለዚህ ጉዳይ እግዚአብሔርን ጠየቅኩት። በቃ እኔ ታውቃለህ ልቤን፣ እኔ ለመርዳት ነው የወጣሁት። Like ስፖርት እወዳለሁ። By the way በዚህ አጋጣሚ እኔ ማለት ነው ወደፊት አንዱ ዓላማ የራሱ fitness coach መሆን ነው። ማወቅ ከፈለጋችሁ እዚህ ጋር 778 ሰው ይታየኛል። ማወቅ እንኳን ከፈለጋችሁ fitness coach የመሆን እንኳን እቅድ አለኝ። የምወደው ነገር ስፖርት መስራት ለሴት ልጅ ኃጢአቱ ምኑ ጋር ነው? God like make it clear ለኔ። ብዙ ነገሮች እኔ በጸሎት ነው የፈታሁት። ከዛ አባቶችን በማማከር፣ ንስሐ አባትን በማማከር እንደዛ እያለ ይቀጥላል ማለት ነው። እና ስለ አለባበስ ያለኝ አመለካከት ላይ ሲመጣላችሁ መልስ wise እንትን የምትሉት ማለት ነው፣ ቀሚስ እለብሳለሁ እኔ like አለባበስ wise modest አለባበስ የሚባሉት ትክክለኛ ክርስቲያናዊ አለባበስ ብዬ እንደ ራሴ ህይወት እንደ ግሌ ሳስበው like ወይም ተቀብዬ የምኖረው እንዴት ነው፣ እግዚአብሔርን represent የሚያደርግ የልብሱ type አይደለም። By the way እግዚአብሔርን represent ማድረግ ማለት እኔ በለበስኩት ልብስ ምክንያት ጥሩ ነገር መምጣቱ necessarily ባያስፈልግም መጥፎ ነገር ይመጣል ወይ? አለቀ። My question is that እኔ በለበስኩት አለባበስ ምክንያት ምን አይነት መጥፎ ነገር መጥቶ እግዚአብሔርን ያሳዝነዋል? የኔ የ outfit style ያ ነው። ስለብስ እንደዚህ ነው እንደዛ ነው አይደለም። ለምን መሰላችሁ እንደዚህ የምለው? ወደፊት እግዚአብሔር ቢረዳኝና specifically ስፖርት ስሰራና የሆነ የሆነ አጋጣሚ ካልሆነ በስተቀር more ሱሪ መልበስ አልፈልግም። አሁን ግን ወጣት ነኝ፣ እንደፈለግኩ ልብስ መግዛት ምናምን ነገር like ብዙ responsibility ያለብኝ፣ ገንዘቤን ልብስ ላይ ሳይሆን ብዙ ነገሮች ላይ invest ማድረግ ያለብኝ time ላይ ያለሁት ማለት ነው። እና በዛ በዛ አንጻር like ስራዬ ሱሪ መልበስ ያስገድደኛል። ስፖርት ስሰራ እንደ ከሱ በላይ ሌላውን ተዉትና ማለት ነው። ኢንስታግራም ላይ story ሳደርግ ምናምን የምታየው ከሆነ I don't know ብቻ like literally ፍሪጅ ውስጥ እንደምንኖር ቁጠሩት። የምኖርበት አካባቢ is በጣም በጣም ቀዝቃዛ እና አይታሰብም ለእኔ ማለት ነው። ያን ያህል ለእኔ ትልቅ አድርጌ ቀሚስን መልበስ ግዴታነት ያልወሰድኩበት ምክንያት is because እግዚአብሔር it's like ስንት ነገር እያለ፣ እኔ ብዬ የማምነው ማለት ነው፣ እግዚአብሔር ስንት ነገር እያለ ዛሬ ማለት ምንም ችግር የሌለውን እንዴት ነው like ሰፊ ሱሪ መልበስ ምናምን ቱታ መልበስ ምናምን ነገር ይሄን ነው የሚባል difference ካላመጣው በስተቀር I don't think God will judge me through that ብዬ አምናለሁ። For me እግዚአብሔር የልብን የሚያይ አምላክ ስለሆነ ብዬ ስለማምን ማለት ነው። እና intention ኤ ምንድን ነው ነው በቃ የእኔ intention። እኔ በጣም በ intention የማምን ሰው ነኝ። ከእንቅልፍ አነሳሳ ተነስቼ ቀኔን ከመጀመሪያ አንጻር ቀኔ ውስጥ intention ሊኖረው ያስፈልጋል። ዛሬ ዋናው ጎሉ የዚህ ቀን ምንድን ነው? Like ደስተኛ ሆኜ ለመዋሌ ዛሬ ያደረግኳቸው ነገሮች ምንድን ናቸው? How I walk፣ የት እንደምገኝ፣ እንዴት እንደምናገር፣ ከሰው ጋር ያለኝ relationship፣ አለባበሴ in general፣ ቀሚስን ብለብስ intention አለው። ገብቷችኋል? እና with intention የምታደርጉት ሁሉንም ነገር እግዚአብሔር አምላክ ይወደዋል ብዬ አምናለሁ እኔ personally። ሌላ ጥያቄ የነበረው ደግሞ ሱሪ መልበስ ሴት ልጅ ላይ በጣም የሚያከሩ ሰዎች፣ በቃ ክርር አድርገው እንትን የሚሉ ሰዎች ማለት ነው፣ ቤት ውስጥ ያደርጋሉ ወይ ከቀሚሳቸው ስር tight ይደረጋል፣ right? ለምን እንደሱ ይደረጋል ብዬ ጥያቄ ይፈጥርብኛል። If necessarily ሱሪ ከሆነ like እንዳልኳችሁ የእናንተ አለባበስ እግዚአብሔርን ያሳዝነዋል ወይስ ያስከፋዋል ነው። እኔ አሁን ለምሳሌ ከ tight አልለብስም፣ ቁምጣ አልለብስም፣ አይደለም tight እና ቁምጣ ምናምን ቀሚስም ሆኖ ራስ ላይ ጥብቅ የሚል ልብስ አልለብስም፣ ልክ ስላልሆነ። ለምን? እነኛ ነገሮች እግዚአብሔርን ሊያሳዝን የሚችል ላይሆንም ይችላል፣ ወደሚችል ነገር ግን lead ያደርጋል። አሁን ለምሳሌ የእኔ ሰውነት መታየት ቅርጽ ምነው ጥቅሙ? ምንም። ግን ሳናውቀው በእምነቱ ወይም በመንፈሳዊነት የደከመ ወንድም ካለኝ ሊያሳስተው ይችላል። እንደዚህ አይነት ሰዎችን ደግሞ በጸሎትም እንደማሰብ የደከሙ ወንድም እህቶቻችን ሁላችንም በጸሎት እንደምንተሳሰበው ሁሉ በምናደርጋቸውም ነገሮች ወንዶችም ለሴቶች በሌሎች ነገሮች ልንተባበር ይገባል፣ እንደ ክርስቲያን ማለት ነው። ክርስቲያናዊ አለባበስ ለእኔ ክርስቲያናዊ አለባበስ ብቻ አይደለም። ምንም አይነት ህይወት ውስጥ ስትኖሩ ይሄ ነገር እግዚአብሔርን ያስደስታል ወይስ ያስከፋል? እግዚአብሔር የሚያስከፋው ነገር obviously ወደ ኃጢአት lead ለሚያደርግ የሚችል ነገር ከሆነ ነው። እና እኔ ሰፊ ልብስ ለብሼ መጥቼ አንድ ሰው ሲናገረኝ ዝም ብዬ የማልፍበት ወይ ልክ አይደለም ብዬ የማምንበት ምክንያት ምንድን ነው? It's like እናንተ ቤት ውስጥ tight የምትለብሱ ከሆነ purposely ያ መጥፎ ነገር ያመጣል አያመጣም ካልሆነ like ሰፊ ልብስ በእርግጠኝነት ማንንም ወንድሜን ያሰናክላል ብዬ አላምንም። At the same time ደግሞ ያ በቃ የሰውነት ቅርጼን አያሳይም ሰፊ ልብስ ማለት ነው። እና በዚህ ምክንያት ተሟገቱኝ ብዬ ስሄድ ምናምን ነገር አይቻልም እንደዚህ ብለው ሲሉኝ፣ ታዲያ ለምንድን ነው literally ሱሪ መሆኑ ከሆነ ስህተቱ ለምንድን ነው ቤት ውስጥ ሱሪ የምንለብሰው? የሌሊት ልብሳችን ለምንድን ሱሪ የሚሆነው? ያ ስህተት ከሆነ አንደኛ። የወንድ ልብስ ነው ከተባለ ደግሞ ሌላኛው ነገር ምንድን ነው? የወንድ ልብስ ከላይ ብንለብስ፣ አሁን ከላይ hoodie የወንድ ልብስ ብለብስ፣ ሸሚዝ ብለብስ ያም የወንድ ልብስ ነው። ያስ እንዴት ነው የሚታየው ብዬ አይነት ጥያቄ ውስጥ ይፈጥርብኛል። እና እንዲህ አይነት ጥያቄ ውስጥ ከመግባት ይልቅ እኔ ማለት እንደዚህ አይነት ጣጣ ውስጥ ከመግባት ይልቅ፣ ይቅርታ ጥያቄ ውስጥ ሳይሆን፣ እኔ መንፈሳዊ መንገድ ውስጥ ያላችሁ ሰዎች ምንም ነገር የሚስተካከለው በጊዜ ሂደት ነው። እኔ እንደዚህ አይነት አለባበስ follow የማደርግ ሰው አልነበርኩም። ሲጀመር ቀስ በቀስ ነው እንደዚህ አይነት ነገር ውስጥ የገባሁት። ዘፈን በጣም የማዳምጥ የምጨፍር አይነት ሰው ነበርኩኝ። ቀስ በቀስ አላቀው ነው የተውኩት። በፊት መጠጥ እወድ ነበረ፣ ተውኩኝ። ቀስ በቀስ ሁሉም ነገር is process። እኔ እንደዚህ obvious አድርጌ ለእናንተ መጥቼ የምነግራችሁ ቀስ በቀስ ስለሆነ ነው። እና የራሴን ህይወት እንደዚህ የማወራበት ምክንያት እንዲህ obvious አድርጎ የሚያወራ ሰው እስካሁን እኔ እናንተ ሌሎች ሰዎቻችሁ የምትመለከቱ ካላችሁ I have no idea። እኔ ግን በራሴ የምመለከተው ሰው ስላልነበረ ነው እንዲህ የሚያሳየኝ ማለት ነው። ይልቅስ ቀስ በቀስ በሚሄደው process ውስጥ መሰናክል እየሆነብኝ ነው፣ እያከበደብኝ ነገሩን የሚጥለኝ ሰው ነው በመንገድ እየበዛብኝ የነበረው ማለት ነው። እና በዚህ ውስጥ እንድትጸኑ ብዙዎቻችሁ መንገድ ውስጥ ያላችሁ ሰዎች ብዙ አሁን ለምሳሌ ሜካፕን በፊት እጠቀም ነበረ። እኔ ስተውም በራሴ ነው ፈልጌው በ process ገብቶኝ ለምን እንደምተው ተረድቼው። ስለዚህ ነገሮችን ስታቆሙ ስለተባላችሁ አቁሙ። ቀሎላችሁ ከቆመ እግዚአብሔር የተመሰገነ ይሁን። በቃ አለቀ። መቆሙ ነው ዋናው ማለት ነው። ከዛ ቀስ በቀስ ካቆማችሁም በኋላ ብትረዱት ምክንያቱንም ምንም ችግር የለውም። ግን ደግሞ ማቆም የሚከብዳችሁ ብዙ ሰዎች አላችሁ። ብዙ ነገር እንዴት ልጀምር፣ እንዴት ልጀምር፣ እንዴት ላቆም ብላችሁ የምትጠይቁኝ በጣም ብዙዎች አላችሁ። በቃ ማቆም ከበድ፣ ተረዱት ለምን ማቆም እንዳለባችሁ። ስለተባላችሁ ብቻ አይደለም። የሆነ ነገር ሲባል ለምን የሚባል ነገር ጠይቁ፣ ተረዱት። ምክንያቱም ማወቁ it's like እግዚአብሔር አምላክ ፍቅሩን ሲጨምርላችሁ ስለ እግዚአብሔር ብላችሁ ያንን ምክንያት ስታውቁ እንዲህ ይሄ ነገርማ እኮ ትክክል ያልሆነው ጌታ በዚህ በዚህ መንገድ ስለጠላው ነው፣ ለዚህማ እንዴት አደርጋለሁ ብላችሁ የምትተውት ነገር ይሆናል ማለት ነው። የእግዚአብሔር ፍቅር ትልቅ ዋስትና አለው ነው አስተዋጽኦ አለው። ሁለተኛ ምክንያቱን ማወቁ ለነገሮቻችሁ ወይም በመንገዶቻችሁ ለምትሄዱት ነገር ሁሉ አስተዋጽኦ አለው ማለት ነው። ሌላ ደግሞ ከተናገርኩት ውስጥ እንድትይዙልኝ የምፈልገው ነገር ምንድን ነው? ሁሉም ማን ነው በመንገዳችሁ ውስጥ የሚመጣባችሁ እያንዳንዱን መሰናክሎች በአቋማችሁ ጽኑ፣ ጸልዩ፣ ከእግዚአብሔር ጋር በጾም በጸሎት ሱባኤ በመያዝ like በስነስርዓት ስለሆነ ጉዳይ አጥብቆ በመጸለይ ማለት ነው። እንደ ሱባኤ ላይ በመያዝ ከእግዚአብሔር ጋር መርምሩት። ንስሐ አባት በየግላችሁ ኑራችሁና ነገሮችን ከእሳቸው ጋር የምታዩት ይሁን። አሁን እኔ ንስሐ አባቴን ስለ አለባበስ ሳማክራቸው ምናምን የሆነ ጊዜ እንደኔ personal life ነው የመከሩኝ። ያውቃሉ የኔን ህይወት ላይ። አሁን ለምሳሌ ቀሚስ እንደዚህ ቀሚስ መልበስ ፈልጋለሁ ምናምን እንደዚህ እንደዚህ ምናምን ነገር ስላቸው ልጄ፣ የምሬ ነው የምነግራችሁ፣ እንዲህ ነው ያሉኝ ማለት ነው። Like ልጄ የአንቺ አይደለም አንቺ ያለሽበት ሀገር ኑሮሽ፣ ስራሽ ምናምን ነገር ቀርቶ እዚህ እንኳን ገጠር ያሉትና ከተማ ያሉት ካህናት ጥምጣማቸው እንኳን በስነስርዓት አይጠመጥሙ፣ ልብሳቸውን በስነስርዓት ለምን ስለማይመች፣ እንዲሁም ደግሞ እዚህ ሀገር አሁን ለምሳሌ የቢሮ ሰራተኛ ከሆነች ምናምን ነገር ከሆነ ግዴታ ቀሚስ ልበሽ ተብላ አትገደደም። ግን ደግሞ አለባበስሽ ወዴት lead ያደርጋል? You know what I mean? Represent አደራረግሽ ክርስቲያናዊ ነው ወይ? ክርስቲያናዊ representation for me specifically ሴት ልጅ ቀሚስ ስለለበሰች፣ ወንድም በስነስርዓት ሱሪ ስለለበሰ ስላለበሰ ሳይሆን ስርዓት ስታዩ የሆነ ሰው ስርዓት አለው፣ አለቀ። ያ ሰው ክርስቲያናዊ አለባበስ ነው ያለው፣ ስርዓት ነው። ስለዚህ መከሩኝ፣ ረጃጅም ቲሸርት ልበሺ፣ ሰፋፊ ሱሪ ልበሺ፣ ሱሪ መልበስ ግዴታ በሆነብሽ ወቅት። That was the advice የተቀበልኩት ማለት ነው። Genuinely እውነቱን እንዲያውጥቼ ስነግራችሁ ማለት ነው። ከዛ ውጭ ግን እመኑኝ በውጭ በምትሰሙት negative ነገሮች በጣም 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 ትልቅ ፈተና ውስጥ ልትገቡ ትችላላችሁ። የእናንተ አቋም መሆን ያለበት እግዚአብሔርን መመልከት፣ ቀጥ ያለና የተስተካከለ መንገድ ውስጥ ከገባ ቀስ በቀስ እንደሆነ አምኖ ቀጥ ብሎ መሄድ፣ በቃ እንዲህ እንዲህ ሳትሉ፣ ሳትቆሙ፣ አሀ ምናምን ነገር ሳትሉ መሄድ። ከዛ ውስጥ ነው መጸለይ፣ በጣም በጣም መጸለይ ትልቅ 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 እርዳታ አለው። ይሄ እኔ የራሴ ህይወት ምስክር ነው ማለት ነው። ሌላ ሲቀጥል ደግሞ ሙድ ይያዝባቸዋል። ኦ ልመነኩሽ ነው፣ እንትን እማሆይ ምናምን ያዝልቅልሽ፣ የሰላም ያድርግልሽ፣ እንደዚህ አይነት ደግሞ አለ ይመጣባቸዋል ማለት ነው። እዚህ ውስጥ ካሉት ሰዎች እንደዚህ አይነት ነገር የምታገኙት እንዲህ አይነት ነገር ሰው like ዝም። የእኔ መልስ ለዚህ ሁለት አይነት መልስ እሰጣችኋለሁ። መጀመሪያ ላልኩት ይሄ by the way ከምነግራችሁ ነገር directly ስላለባበስ ወይም ደግሞ አሁን እማሆይ መነኩሴ ስለመባባል አለመባባል አይደለም። እሺ፣ ይሄ examples ነው። ብዙ ተብዬ የማውቀው ነገር አለ። በብዙም ነገር ተነቅፌያለሁ። ሁሉንም ማውራትና መናገር ስለማልችል ነው ከጊዜም ከምንም ነገር አንጻር። ስለዚህ እናንተ ስትሰሙኝ specifically በዚህ ብቻ አትቀበሉት፣ በህይወታችሁ ውስጥ ካለው ነገሮች አንጻር በሚለው ተቀበሉት ማለት ነው። በሁሉም ነገር ውስጥ ምሳሌውን አስገብታችሁ ሊሰራ ይችላል። እና መጀመሪያ ስላለባበስ ወይም በ negative ነገር ስለሚመጣው ንቅፈት እና እዚህ ጋር ሙድ በመያዝ በማላገጥ ሊሆን ይችላል ስለሚመጣው ንቅፈት ልንገራችሁ። ሁለት የሚያበረታኝን ነገር ነው ማካፍላችሁ። አንደኛ ጌታችን ኢየሱስ ክርስቶስ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ ፊት ሲቆም ያን ሁሉ ሰው ያለ ጥፋቱ ሲናገረው፣ ሲያላግጡበት፣ ምናምን ሲሰድቡት፣ ሲተፉበት፣ ምን ሲሉት ጲላጦስ ምን ትላለህ ብሎ like ራሱን defend እንዲያደርግ ሲጠይቀው ክርስቶስ ያደረገው ነገር ዝም ነው። እና እኔ የምከተለው ዓለሙን ሳይሆን ክርስቶስን ነው። እና ክርስቶስ ቅዱስ ጳውሎስ እኔ እሱ እንደመሰል እናንተ እኔን ምሰሉ አላለም። በነገሮችም በእያንዳንዱ ነገር መምሰል አለብን። እና ስለዚህ በዚህ አይነት ነገሮች ሲመጡብኝ ምን ማድረግ አለብኝ? ጌታዬን ለመምሰል፣ you know what I mean? ዝም። እንደዚህ አይነት ነገር ሲሆን don't you ever try የሆነ ነገር ብላችሁ respond ለማድረግ የሆነ እንደዚህ አይነት እሺ ይሁን በቃ ዝም ዝም ብላችሁ እለፉ ማለት ነው። አንደኛ ከዛ ተማሩ። ሁለተኛ ነገር ደግሞ፣ I mean አንደኛ ያንን ያዙ። ሁለተኛ ነገር ደግሞ ሲፈረድባችሁ ልክ ስታመነዝር የተያዘችዋን እህታችንን Bible ላይ አስታውሱ። ክርስቶስ ፊት አውሩና በሙሴ ሕግ መሰረት ስታመነዝር የተያዘች ሰው ተወግራ ትገደል ነው የሚለው። እና ምን እናድርጋት ሊፈትኑት ሲፈልጉ ማለት ነው። ምክንያቱም በቃ ፈራጅ እንዲያደርጉት ምናምን ነገር ትህትናው ምሕረቱን ሊፈታተኑ ሲፈልጉ ጌታችን ኢየሱስ ክርስቶስ ግን ምን አለ? ከእናንተ መካከል ኃጢአተኛ ያልሆነ ሰው ካለ እሱ ይውገራት አለ። ሁሉም ሄዱ፣ እሱ ብቻ ቀረ። እሷንም ደግሞ መልሶ ደግመሽ ኃጢአትን አትስሪ አላት ማለት ነው። ስለዚህ እናንተ struggle በምታደርጉበት ህይወት ውስጥ ሆናችሁ ሰው መጥቶ የሚፈርድባችሁ ከሆነ ማለት ነው መጀመሪያ ስለሚዘረጋው ምላስ ተዉት። በእውነት የምላችሁ ስለሚዘረጋው ምላስ ተዉት እና አንድ አንድ እንኳን አቅም የለውም አንድ ሰው ድንጋይ ራሳችሁ ላይ ለመጣል ማለት ነው። ስለዚህ የሚናገሩት ነገር በሙሉ አቅም እንደሌለው ቁጠሩት። As if እኔ አሁን ለምሳሌ ሰው ሲፈርደኝ ምናምን ነገር እንዴት ነው የምመለከተው? ያ ሰው ዝም ብሎ ውሃ እያፈሰሰ እንደሆነ you know what I mean? ከአንደበቱ ድንጋይ እኔን የሚወግር ድንጋይ አይደለም እየወረወረ ያለው ማለት ነው። ስለዚህ እንደዚህ አይነት ሰው የለም የለም። እናንተን የሚፈርዳችሁ ሰው ሁሉም ሰው ከኃጢአቱ የተነሳ የለም። እኔ 783 ሰው አለ እዚህ ውስጥ፣ እናንተን ሁሉ የምፈርድበት የለኝም ስራ፣ በቃ የእኔ ስራ አይደለም። ገብቷችኋል አይደለ? እናንተም እንደዛው እኔ ጋር ማለት ነው። ግን ኢየሱስ ክርስቶስ ነበረ ኃጢአት የሌለበት አካል ግን ምን አደረገ? ማረን። ስለዚህ ያላችሁን ኃጢአት በሙሉ እንደሚምራችሁ አምናችሁ ከዛች ኃጢአት ደግመሽም አትስሪ የተባለችውን ኃጢአት እኛም ደግመን እንዳንሰራ ኃጢአታችን በደላችን ለሱ ራሱ confess እያደረግን like ንስሐ እየገባን ማለት ነው እንድንበረታ፣ እሱም ነው ደግሞ የሚያጸናን የሚያበረታን፣ እሱም ነው ኃጢአት እንዳንሰራ የሚያግዘን፣ በእኛ የሚሆን አንዳች ነገር የለም ማለት ነው። እና እሱን ነገር በማመን መኖር መቻል። ስለዚህ እቺ የሁለት የመጽሐፍ ቅዱስ ታሪክ ለእኔ ትልቅ ትልቅ እንትን አለው ማለት ነው፣ ኃይል አለው ነገሮች ላይ ታግሼ እንድሄድ፣ አንደኛ ለሚመጣብኝ ነገር መልስ ስላለመስጠቴ፣ ሁለተኛ ነገር ደግሞ ቢፈረድብኝም ታግሼ እንዴት ነው guilt የሆነ ስሜት፣ ሴጣን የሚያደርገው ነገር ቢኖር guilt የሆነ ስሜት እንዲሰማችሁና ራሳችሁን more ከክርስቶስ እንድታርቁ ነው። ግን ያ ቀርቶ ያ ቀርቶ መሆን ያለበት ክርስቶስን ይቅርታ እየለመንን ሁልጊዜ መኖርን ማስቀደም ነው እና ይሄንን ነገር ማድረግ ትችላላችሁ። ሌላው ነገር ሁሉም ሰው process ውስጥ ነው። Process ቀስ በቀስ እድገት ነው። Like በቃ የሆነ ስር እንትን ተክላችሁ ሲያድግ ውሃ እያጠጣችሁ እየኮተኮታችሁ ምናምን ነገር ነው አይደለም የሚያድገው እዛ ነገ ትልቅ ዛፍ የሚሆነው። Just like that ነው የእኛም ህይወት ማለት ነው። መንፈሳዊ ህይወታችን even ሌላም ህይወታችን ላይ ማለት ነው እዚህ ምድር ላይም እና ያንን የምትኮተኩቱበት፣ ውሃ የምታጠጡበት፣ መልካም የሆነ ለም አፈርን የምታደርጉበት ነገር ጾም፣ ጸሎት፣ ስግደት ነው። በአቅማችሁ እሱንም ደግሞ እግዚአብሔርን እየለመናችሁት መጽሐፍ ቅዱስ በተለያየ ነገር እየተንከባከባችሁ ራሳችሁን እያሳደጋችሁ አረም ሲኖር ስታስወግዱ፣ መጥፎ ባህሪያችሁ ሲወጣ ስታስወግዱ just like that የሚሆን ነገር ነው ማለት ነው። ኦርቶዶክሳዊ mindset ብዬ ያመንኩት ወይም ደግሞ እኔ የረዳኝ ይሄ አስተሳሰቤ ነው። በጣም ትንሽ ነው by the way ያካፈልኳችሁ። በተቻለኝ አቅም በትንሽ ደቂቃ ውስጥ ትንሽ ነገር ነው ያካፈልኳችሁ። ግን ሁሉንም ነገር ህይወት like እንዳልኳችሁ ይሄ ሁሉ ከዛሬ 2 ዓመት ነው በቃ የሆነኝ ነገር ይመስላል። አሁን ወይ February ላይ 2 ዓመት ይሆነኛል ይህንን journey ከጀመርኩኝ እና እዚህ ውስጥ አይደለም የዛሬ 2 ዓመት ጀምሮ እስካሁን ድረስ አሁን ከዚህ ሳምንት በፊት ትላንት even ከሆነ መንፈሳዊ movie በኋላ እና ዛሬ ዳሪክ ያላት አስተሳሰብ የሆነ ነገር ላይ ልዩ ነው። ስለዚህ እድገት እንደዚህ ነው ማለት ነው። በቃ ታድጋላችሁ እና የሆነ አስተሳሰባችሁ እያደገ እያደገ ይሄዳል። ግን basic የሆነ core ነገር ከራሴ life experience አንጻር ይህን ያህል ካልኳችሁ ይበቃል ብዬ አምናለሁ። ጥያቄ ምናምን ነገር አስተናግዳለሁ። በጣም አመሰግናለሁ ስላዳመጣችሁ። I hope በስነስርዓት እንደሰማችሁኝ ማለት ነው ሳይቆራረጥ። Okay.